እስካሁን እያፈጠጠ ነው። እኔም ካልጋዬ ውስጥ አልወጣሁም። ከሌሊቱ 10 ሰዓት ሆኗል። ግን አሁንም ያንን የሚያክል ሰውነቱን እዛች ትንሽ ቁም ሳጥን ውስጥ ከቶ በሚያስጠላ ሁኔታ እያፈጠጠ ነው። ምን እንደማደርግ አላውቅም፣ ግን ማምለጥ አለብኝ። አዎ ማምለጥ አለብኝ። የማመልጥበትንም መንገድ ሳስበው ከአንድ አማራጭ ውጪ ምንም መንገድ አላገኘውም። ያም መንገድ ከዚህ ቤት እየሮጥኩ መውጣት ነው። የመኝታ ቤቴ በር የሚገኘው ከአልጋዬ አጠገብ ስለሆነ እየሮጥኩ በወጣ ያ ፍጡር እስኪከተለኝ የሆነ ሰዓት አገኛለሁ ብዬ ስላሰብኩ እዚህ አልጋ ላይ በፍርሃት ከመተኛት ይህንን መንገድ ለመሞከር ፈለግኩ። ከዛም በፍጥነት ተነስቼ ከዛ ክፍል ወጣሁ። እንደ አጋጣሚ ሆኖ የመኝታ ቤቴ ቁልፍ በውጭ በኩል ስለነበር በሩን ቆልፌ በፍጥነት ሮጥኩ። ያን ፍጡር ሲከተለኝ ይሰማል። በሩንም እየጮኸ በኃይል መደብደብ ጀመረ። እኔም የውጩን በር ከፍቼ በፍጥነት ወጣሁ። አሁን ላይ ግን ምንም ድምፅ አይሰማም። እኔ ግን በዛች ሰዓት እንኳን ሩጫዬን አላቆምኩም ነበር። መንገዱ በጣም ጨለማ ስለነበር በፍርሃት ነበር ስሮጥ የነበረው። ድንገት በመንገዴ ላይም አንድ ትራፊክ አግኝቼ ሁሉንም ነገር ነገርኩት። እሱ የመለሰልኝ መልስ ግን የልብ ምቴን ጸጥ ያደረጋትን መልስ ነበር።
ከኔ የምታመልጥ መስሎ ነበር።